እንዴት ናችሁ ውድ የሪፍሌክሽን ስቱዲዮ 6 ቤተሰቦች? ዛሬ ይዤላችሁ የቀረብኩት የ Gmail account እንዴት መክፈት እንችላለን የሚለውን ነው። ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe እና የደወል button ኑን መጫን እንዳይረሱ። ከዛ በመጀመሪያው step ኣችን የሚሆነው በስልካችን የሚሆን በላፕቶፓችን የምንጠቀሙ ሰዎች ካለን gmail.com sign up ብለን search እናደርጋለን። gmail.com sign up መጀመሪያ እንትን የምንመዘገብበት ማለት ነው። ከዛ በኋላ ልክ okay ብለን sign up ስንገባ ጉግል ከሚያመጣልን ዝርዝሮች ውስጥ sign in ላድርግላችሁ፣ create your own Google account እና create Gmail account የሚል አለ። Create your own Google account የሚለው ላይ እንገባለን እንደ አማራጭ። ከዛ በኋላ ልክ ከሚመጣልን platform የጉግል የራሱ platform የመመዝገቢያ form አለው። እዛ ላይ የራሳችን ስም ምናምን የምናስገባበት አለ። የተለያዩ box ኦች አሉ መሙላት ያለብን እኛ ማለት ነው። ስለዚህ የመጀመሪያውን ያው እንደ ሙከራ ስለሆነ test ብለን first name የሚለው ላይ እንሞላለን። እናንተ ግን ስትሞሉ ምንድነው first name የምትሉት ከመጀመሪያ ወይ የራሳችሁ ስም ያለበት part ነው። የራሳችሁ ስም first name ላይ ታስገባላችሁ። Last name ማለት ደግሞ ከስማችሁ ቀጥሎ የሚመጣው ስም ወይ አባታችሁን ስም ማለት ነው። ከዛ በኋላ user name የሚለው ደግሞ email account ኣችሁ ምን አይነት ይዞታ እንደሚኖረው እዚህ ጋር ታስቀምጡለታላችሁ። ከተያዘ ይፈቅዳል፣ ከተያዘ አይፈቅድም፣ ካልተያዘ ደግሞ ባለው ትቀጥላላችሁ ማለት ነው። አሁን Reflection Studio 16 የሚለውን ያው እንደምታዩት ምንም ቀይ warning አላሳየኝም። ስለዚህ የለም እዚህ የተያዘ ማለት ነው። ከዛ password ነው የምናስገባለት። Password ላይ ማድረግ ያለብን ምንድነው? አንድ በ capital በ small እና ቁጥሮች ያሉበት ቢሆን በጣም ጠንካራ ያደርግልናል password ኣችንን ማለት ነው። Password እናስገባለን። ከዛ confirm የሚለው ሳጥን ላይ ደግሞ ደግመን የመጀመሪያውን password እናረጋግጥለታለን። ልክ እንደጨረስን የአይኗን ስንነካ ተመሳሳይ መሆኑን check እናደርጋለን። እንደጨረስን ከሱ next የሚለውን button በመንካት ወደ ቀጣይ መሄድ እንችላለን። እዚህ ጋር የምናስገባለት ምንድነው? ስልክ ቁጥር ነው። ስልክ ቁጥር የሚያስፈልጉ ለምንድን ነው? Password ኣችንን ብናጣው ወይ ብንረሳው recover የሚያደርግልን ወደ ስልካችን text ልኮ ስለሆነ በጣም አስፈላጊ ነው። ስልካችንን ብናስገባለት ባናስገባለትም መቀጠል እንችላለን፣ ግን ያስፈልጋል። ዋናው በጣም ጠቃሚ የሆነ ነገር ስልካችንን ማስቀመጡ አሪፍ ነው። ያው ስናስገባ ስልካችንን ደግሞ ብዙ ጊዜ የምንጠቀምበትና ክፍት ቢሆን አሪፍ ነው። ከዛ ሌላኛው recovery email ነው። በ email ም recover ማድረግ እንችላለን ቢጠፋብን፣ ግን ያው optional ስለሚል መተው እንችላለን። ከዛ ቀጥሎ የተወለዳችሁበትን ቀን ዓመተ ምሕረትና ወሩን ይጠይቃችኋል፣ ታስገቡለታላችሁ። ከዛ ልክ እንደጨረሰ ጾታ ይጠይቃችኋል። ወንድ ወይም ሴት የሚለውን ነገር ደግሞ እዚህ ጋር ማስገባት እንችላለን ማለት ነው። ልክ እኔ እንደጨረስን next ብለን ቀጣይ የሚመጣውን ደግሞ እናያለን። Okay እሺ፣ okay አሁን እዚህ ጋር የሚለው ምንድነው? ላረጋግጥላችሁ ስልክ ቁጥራችሁን ይላችኋል። ከፈለጋችሁ text ገብቶላችሁ text ኡን ሞልታችሁ ማረጋገጥ ትችላላችሁ። ካልሆነ ትታችሁ not now ብለን ወደ ቀጣዩ ስንሄድ privacy and terms አለ፣ I agree ብለን እንስማማለን። ከዛ ቀጥታ የ Gmail account ባለቤት እንሆናለን ማለት ነው። እንግዲህ የ Gmail account ባለቤት ስንሆን የምናገኘው ጥቅሞች አሉ። በቀጣይ ቪዲዮ ዝርዝር የ Gmail account ለምን ለምን ይጠቅመናል የሚለውን ነገር በቀጣይ ቪዲዮ ላይ እናየዋለን። ለጊዜው ግን አሁን የምናየው ቀጥታ የምናገኘው ወዲያው ምንድነው account storage ይኖረናል። ያ ማለት ከ15 GB የ cloud storage ይኖረናል ማለት ነው። 15 GB space ማንኛውም ፋይሎችን save የምናደርግበት ቦታ ይኖርልናል ማለት ነው። ይህንን እንደፈለግን አድርገን መጠቀም እንችላለን። አሁን ስለ cloud storage ም የሆነ ጊዜ በዝርዝር እናያለን ብዬ አስባለሁ። ቃል እገባላችኋለሁ ደግሞ። እንግዲህ ለዛሬ ያስኩት ይሄ ነበር። አመሰግናለሁ። በቪዲዮ ላይ ጠቃሚ ነገር ካገኛችሁ subscribe ማድረጋችሁን እንዳትረሱ። መልካም ሳምንት ይሁንላችሁ።